በአካባቢው የተገኘው አንጻራዊ ሰላም ጎብኚዎች እንዲመጡ እድል የፈጠረ መሆኑን የሰሜን ጎንደር ዞን ባህል ቱሪዝም መምሪያ አስታወቀ። በክልሉ የተከሰተው የሰላም እጦት በቱሪዝም የአገልግሎት ሰጪ ተቋማት ገቢ ላይ ተጽዕኖ ቢፈጥርም ዘርፉን ለማነቃቃት እየተሰራ ነው ተብሏል። ያየፈንቴ ተጨማሪ አለው።
በሰሜን ጎንደር ዞን ደባርቅ ከተማ የሰሜን ተራሮች በቅርብ ርቀት የሚገኝ በመሆኑ በርካታ የሀገር ውስጥና የሀገር ውጭ ቱሪስቶች ወደ አካባቢው በመምጣት እንቅስቃሴን ያደርጋሉ። በዚህም የተነሳ ሆቴሎች የተለያየ ግልጋሎትን በመስጠት ለበርካታ ወጣቶች የስራ እድል ይፈጥራሉ። ሆኖም የሰላም እጦት በመኖሩ አሁን ላይ ግን ወደዚህ አካባቢ የሚመጡ ቱሪስቶች መቀነሳቸው ለስራቸው እንቅፋት እየፈጠረባቸው መሆኑን በሆቴል ስራ ላይ የተሰማሩ ግለሰቦች ይናገራሉ።
መላኩ አዳነ እባላለሁ። የራስ ደጀን ሆቴል ዋና ማናጀር ነኝ። ከሰላም እጦቱ በፊት የነበረው የቱሪስት ፍሰት በጣም አሪፍ ነበረ። የሰላም እጦት መኖሩ በእኛ ሆቴል ላይ ሰራተኛ እንድንቀንስ አድርጎናል። ሁለተኛ እኛ ለከተማ እንኳን ግብር ለመክፈል በጣም የወረደ ነው የሆነው። ስለዚህ ከከተማው ከገቢውም ከሆቴሉ ስራም በጣም ቀንሷል። ሁሉም ነገር ወደ ሰላም ፊቱን ቢያዞር ደስ ይለኛል።
ሄኖክ ግስሙ እባላለሁ። የፀሐይ ዘለቀ ሆቴል ዋና ስራ አስኪያጅ ነኝ። ሰላም ባለ ሰዓት በጣም ጥሩ ስራዎችን እንሰራ ነበር። የተለያዩ ቱሪስቶች ይመጡ ነበር። አሁን ግን ያው በዚህ ምክንያት በሰላም እጦት ምክንያት ሰራተኛ መቀነስ፣ ገቢ ማነስ ለስራ አጥነትም ዳርጎን ማለት ይቻላል። በከተማዋ እድገት በአጠቃላይ ብዙ ጫና አድርሷል ማለት ይቻላል። ምክንያቱም ቱሪስት ሲኖር ሁሉም ይቅር ከተማውና ከገጠር ያለው ማህበረሰብ ተጠቃሚ ይሆን ነበር። አሁን ግን ተጠቃሚ ልንሆን አልቻለም።
የደባርቅ ከተማ ቱሪስቶች መዳረሻ ቦታ እንደመሆኗ መጠን በዓመት በርካታ ቱሪስቶች ወደ አካባቢው በመምጣት ለአካባቢው ገቢ ያስገኙና አካባቢውን ይቃኙ እንደነበር የተናገሩት አስጎብኚዎች በበኩላቸው፣ ሆኖም ግን አሁን ላይ በክልሉ የሰላም እጦት በመኖሩ ምክንያት በሙያቸው ላይ ከፍተኛ ጫና እያሳደረባቸው እንደሚገኝ አንስተዋል።
ስሜ ካሳ አብርሃን ይባላለሁ። የስራ ድርሻዬ የሰሜን Mountain National Park ዋልያ አስጎብኚ ማህበር ሊቀመንበር ነኝ። Economically፣ psychologically እና socially በጣም ችግር ውስጥ ነው የምንገኘው። አሁን ያለው ነገር ትንሽ የሰላም ሁኔታ የተሻሻለ ስለሆነ የቱሪስት ፍሰቱን በዛ ልክ ጥሩ እንቅስቃሴ ነው ያለ፣ ግን የበለጠ ስራ መስራት ይጠይቃል ብዬ አስባለሁ።
ከኮሮና ቫይረስና ከሰሜኑ ጦርነት በፊት የሰሜን ተራሮች ብሔራዊ ፓርክን ለመጎብኘት በዓመት ከ32 ሺህ በላይ ጎብኚዎች ወደ ቦታ ያቀኑ እንደነበር ያነሱት የሰሜን ጎንደር ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ አስራት ክብረት በክልሉ ያለው የጸጥታ ችግር በቱሪዝሙ ዘርፍ ላይ ጫና እያሳደረ እንደሚገኝ አንስተዋል።
በአመት ከ32 ሺህ በላይ ቱሪስትና ከ50 ሚሊዮን ብር ገቢ የምናገኝበት ሂደት ነው የነበረ። በሰላም እጦቱ ችግር ምክንያት ደግሞ በአመት እስከ 700 እስከ 300 ድረስ የወረደበት ሂደት ነበር። በባለፈው አመት ወስደን ብናይ አሁን ወደ 690 አካባቢ እንግዶች መጥተዋል። በዚህ አመት የግማሽ አመቱ እቅዳችን 1500 ነው የነበረ። ከ1500 almost ወደ 921 ቱሪስቶች የመጡበት ሂደት አለ።
አሁን ላይ በአካባቢው አንጻራዊ ሰላም በመኖሩ በቱሪዝሙ ዘርፍ ላይ ተስፋ እየታየ መሆኑን ያነሱት መምሪያ ኃላፊዋ የቱሪዝም ዘርፉን ለማነቃቃት እየተሰራ ነው ብለዋል።
አሁን ካለው አንጻራዊ ሰላም አኳያ የሚታዩ ጅምሮች ጥሩ ናቸው። እንግዶች በነጻነት መጥተው ጎብኝተው ለመመለስ እያደረጉ ያሉት እንቅስቃሴ እጅግ በጣም ተስፋ ሰጪ ነው። እንደ ዞንም በየወረዳውም ያሉ የመስህብ ሀብቶችን ለማስተዋወቅ እየተሰሩ ያሉ ስራዎች የሚበረታቱ ናቸው። አካባቢያችን ሰላም መሆኑን ለማስተዋወቅ የተለያዩ ኩነቶችን እያከበርን ያለንበትና ወረዳዎችን በዛ ልክ እያከበሩና የተለያዩ እንግዶች ወደ አካባቢያችን እንዲመጡ ጥሪ እያደረጉ ያሉበት ሂደት ነው ያለ።
ሰላምን በማጽናት ከቱሪዝሙ ዘርፍ የሚገኘውን ኢኮኖሚ መጠቀም እንደሚገባም ተመላክቷል።